ሮንሰና ይባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian ነኝ። ከኒውትሮፒያ የስነ ምግብ አማካሪ ማዕከል ነው። Keto diet ወይም keto የአመጋገብ ስርዓት ስለሚባለው በብዙዎች ዘንድ ክብደትን ለማስተካከል እየተለመደ ስለመጣው የአመጋገብ ስርዓት ጥቂት አወራችኋለሁ። Keto የአመጋገብ ስርዓት ወይም keto dieting የሚባለው የሚይዘው የምግብ ይዘት በአብዛኛው ቅባት ላይ ያተኮረ፣ ከዛ ቀጥሎ ደግሞ ገንቢ ወይም ፕሮቲን የሚባለውን በተወሰነ ጥቂት መጠንና ምንም የለውም ለማለት በሚያስችል መልኩ የካርቦሃይድሬት ወይም የኃይል ሰጪ ምግቦችን አካቶ የመመገብ ሂደት ነው ማለት ነው። ይህንን ከጤናማና የተመጣጠነ የአመጋገብ ሂደት ጋር ስናስተያየው ደግሞ ጤናማ ወይም የተመጣጠነ የአመጋገብ ስርዓት የሚይዘው ወደ አንድ ሶስተኛ የሚሆነውን የሳህን ወይም የምግብ ይዘት ከካርቦሃይድሬት፣ ወደ ግማሽ የሚሆነውን ከአትክልት እንዲሁም ከፍራፍሬ፣ ቅባትን ደግሞ ጤናማ ቅባቶችን በአነስተኛ መጠን ያካተተ፣ የወተት ተዋጽኦችንም እንዲሁ በአነስተኛ መጠን ያካተተ፣ ውሃንና ደግሞ የሰውነት እንቅስቃሴን ያካተተ ነው። እንግዲህ በሁለቱ መሀል በምናወዳድርበት ጊዜ ከፍተኛ የሆነ ልዩነት እናገኛለን ማለት ነው። ይህንን ክብደት ለማስተካከል ይህን አመጋገብ እየተወሰደበት ያለው ምክንያት ምንድን ነው ብለን ስንነጋገር፣ ሰውነታችን ዋና የኃይል ምንጩ ካርቦሃይድሬትስ ወይም የኃይል ሰጪ ምግቦች የሚባሉት ሆኖ ሳለ ይህንን በማያገኝበት ጊዜ ግን በውስጡ ያጠራቀመውን የቅባት መጠን እንደ አደጋ ጊዜ መውጫ ወይም እንደ emergency exit ለመጠቀም ይገደዳል። ስለዚህ ይሄ ትክክለኛ የሆነው መንገድ ወይም ኃይል የማግኛ ፓዙ አይደለም። በዚህ ጊዜ ግን እንደ ተረፈ ምርት ደግሞ የሚገኙ ውጤቶች አሉ። ስለዚህ ሰውነት ኃይል ሰጪ ከሚባሉት ካርቦሃይድሬት ከሚባሉት ምግቦች ኃይል ሲያጣ የቅባትን እንደ ሌላ የኃይል ምንጭ ይጠቀማል ማለት ነው። ስለዚህ በዚህ መንገድ የሰውነት ክብደት ሊቀንስ ይችላል። ግን ይሄ አካሄድ ጤናማ መንገድን የተከተለ ካለመሆኑ የተነሳ የጤና እክል ስለሚያስከትል ነው እንግዲህ የማንደግፈው ማለት ነው። ስለዚህ ክብደታቸውን መቀነስ የሚፈልጉ ሰዎች እንዲሁ በዚህ አይነት መንገድ ሳይሆን ጤናማ የሆነና የተመጣጠነ ምግብን እየተመገቡ ክብደታቸውን ለመቀነስ ጥረት ማድረግ አለባቸው፣ ከባለሙያ ጋር መስራት አለባቸው ማለት ነው። እዚህ ketosis የሚባለው ወይም አሲዳማ የሆነ ሁኔታ ውስጥ ሰውነታችን ሲቆይ ምን ምን አይነት ችግሮች ሊያስከትል ይችላል የሚለውን ደግሞ በጥቂቱ እንመልከት። ስለዚህ ይሄ አሲድ የበዛበት ሁኔታ ወይም ቆይታ ውስጥ ሲሆን የውሃ እጥረት ሰውነታችን ሊያጋጥመው ይችላል። የውሃ እጥረት ደግሞ ራሱን የሚገልጥባቸው የተለያዩ መንገዶች ይኖራሉ። እንደ ራስ ምታት፣ ትኩረት ማጣት እንዲሁም ደግሞ የሆድ ድርቀት፣ በዚህ አይነት መንገድ የሚቸገሩ ሰዎች ይኖራሉ። ይሄ አንደኛው ከውሃ እጥረት ጋር ሊያያዝ ይችላል። ሌላው ደግሞ ራሱ የሰውነት የውስጣዊ environment ወይም መቆየት ያለበት ሁኔታ ከመቀየሩ ጋር ተያይዞ የውስጥ የሰውነት አካላት ወይም major የሆኑ organs የምንላቸው በተለይ እነ ኩላሊት፣ ሳምባ፣ ልብ የመሳሰሉት ላይ አላስፈላጊ የሆነ ጫና በማሳደር በአጭር ጊዜ ለውጡ ላይታወቀን ይችላል። ይህንን ስናደርግ ክብደታችን ላይ ትኩረት አድርገን ሊሆን ይችላል። ግን በረጅም ጊዜ የሚመጣ የጤና ችግር በእነዚህ አካላት ላይ ሊያስከትልብን ይችላል ማለት ነው። ማስተላለፍ የምፈልገው መልእክት የሰውነት ክብደታችሁን ለመቀነስና ለማስተካከል የምትፈልጉ ሰዎች እንደዚህ አይነት በአጭሩ አቋራጭ የሚባሉ አይነት short cut የሚባሉ መንገዶችን በመጠቀም ዘላቂ የሆነ የጤና ችግር ሰውነታችን ላይ ከመፍጠር ይልቅ ጤናማ የሆነና የተመጣጠነ ምግብን እየተመገብን የሰውነት ክብደታችንን ማስተካከል ስለሚቻል ይህንን እንዴት ማድረግ እችላለሁ የሚለውን ከባለሙያ ጋር በተለይ ከስነ ምግብ ሕክምና ባለሙያዎች ጋር ተመካክራችሁ እንድትሰሩ መልእክቴን ለማስተላለፍ እወዳለሁ።